እንደዚህ ይላል፣ በዚህ ሐሳብ ሳለ የጌታ መልአክም በሕልም ተገለጠለት ይላል። እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና። እግዚአብሔርን በሕልም እንዲናገራችሁ ጠይቁት። ዛሬ ስለ ህልም ስለሆነ የምናገረው፣ እንዲሁም ደግሞ ይሄ እንዳትተዉት ከሚናገራችሁ ወይንም እንዳትሸሹ በህልም የሚመጣላችሁ ምንድን ነው ማለት ነው? የህልም ምሪት ነው። ህልም ኃይል አለው። ወንድሞቼ እናቶቼ፣ እግዚአብሔር በህልም ይናገራል። አንዳንድ ጉዳዮችን ጸልየን የምናፈርሳቸው ናቸው። አንዳንዶች ጉዳይ ግን ጸልየን ብቻ የምናፈርሰው ሳይሆን የምንሸሸውም ጉዳይ ነው። ሰላም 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 ለእናንተ ይሁን። በዓለም ዙሪያ እንደዚሁም በኢትዮጵያ ከኢትዮጵያ ውጭ ላላችሁ ሰላምታዬን አደርሳለሁ። በጌታ ወንድማችሁ Prophet ኤልያስ ነኝ። ጌታ ኢየሱስ የተባረከ ይሁን። ዛሬ ወደ እናንተ አንድ መልእክት ይዤላችሁ መጥቻለሁ። ይህ መልእክት ደግሞ በሕይወቶቻችን ምዕራፍ ስናልፍ የምናያቸው ሲሆን እሱም ደግሞ ስለ ህልም ነው። ህልም ነው። ህልሞቻችን እንዴት ናቸው? ህልምን በተመለከተ ጥቂት ነገር ለመናገር ሞክራለሁ። ህልም ከእግዚአብሔር ዘንድ የሚታይ ነው። ህልም ከአጋንንት ዘንድ ያለውን የምናየው ነው። ህልም ደግሞ ከስራ ብዛት ድካም ደግሞ በውሎ ያለውን የምናየው ነው ማለት ነው። በተለይ እኔ ዛሬ ግን የምነግራችሁ ህልም ከእግዚአብሔር ዘንድ ስለሆነው ህልም ነው ማለት ነው። ብዙዎቻችን እግዚአብሔር የነገረን ህልሞች እንዳሉ አውቃለሁ። አንዳንድ ሰው ህልም አይቶ ሲነሳ ቅዠት ሲያይ ወይንም ብዙ አይነት የአጋንንት አይነቶችን ሲያይ ከእግዚአብሔር የሚመስለው ሰው አለ። እሱ ግን ከእግዚአብሔር ዘንድ አይደለም። እግዚአብሔር እንድናይ በህልሞቻችን ቢፈቅድልንም እነዛ ህልሞች ግን የአጋንንት ምንድን ናቸው? እቅዶች ናቸው። ስለዚህ ህልሞችን ከሶስት አቅጣጫ ልናየው እንችላለን። በተለይ የመጀመሪያውና ዋነኛ ለህይወታችን ጠቀሜታና መልእክት ያለው ከእግዚአብሔር ዘንድ የሆነ ህልም ነው። ሁለተኛው ከአጋንንት የሆነ ህልም ነው። ሶስተኛ ከውሎና ከስራ ድካም የምናየው ህልም ነው ማለት ነው። ዛሬ እንዳልኳችሁ እነዚህን መልእክቶች ወደ እናንተ ይዤ ስመጣ በህይወቶቻችሁ ላይ በምታልፉበት ምዕራፍ ይጠቅማችኋል ብዬ አምናለሁ። ጌታ ኢየሱስ የተባረከ ይሁን። ይህን መልእክት ለጥቂት ደቂቃ በሚኖረን በዚህ ቆይታ ውስጥ በጥሞና በትዕግስት እንድትከታተሉ አበረታታችኋለሁ። ጌታ ኢየሱስ የተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ ላንብብላችሁ። እንደዚህ ይላል፣ ቁጥር 19 ማቴዎስ ምዕራፍ 1 ላይ እጮኛዋ ዮሴፍ ጻድቅ ሰው ስለነበረና ማርያምን በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት ወሰነ ይልና እንደዚህ ይላል። በዚህ ሐሳብ ሳለ የጌታ መልአክም በሕልም ተገለጠለት ይላል። እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና ይላል። ከዛም በኋላ ጌታ በነብዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ ብሎ ይቀጥላል ማለት ነው። አሁን እዚህ ጋር የምንመለከተው ከላይ ዮሴፍ አንድ ነገር ሲያደርግ እናያለን። ማርያም ጸንሳ ባየች ጊዜ ከሰው መስሎት፣ normal ጽንስ መስሎት ወይንም በግብረ ስጋ ግንኙነት መስሎት ዮሴፍ ጻድቅ ሰው የጻድቅ ሰው ባህሪ ስለነበረው እጮኛውን ማጋለጥ አልፈለገም። ምክንያቱም ካጋለጣት ምን ትላለች? በእስራኤል ባህል እንደምታውቁት አንድ ሰው ኃጢአት ሰርቶ ወይንም ዝሙት ሲሰራ ከተገኘ ወይንም ደግሞ ከሌላ ሰው ከተገኘች ምን ይላል? የመወገር ባህሪ አለው። ስለዚህ ይህንን ማድረግ ያልፈለገው ዮሴፍ ለምንድን ነው ይላል? ጻድቅ ስለነበረ ነው ይላል። እኔም appreciate አደርገዋለሁ። በጣም ጥሩ ነው። ነገር ግን እዚህ ጋር አንድ ነገር እናያለን። ዮሴፍ መተው ብቻ አይደለም፣ ትቷት ሊሄድ ነው። ከኔ ሌላ ከሌላ ሴት ጋር ምን አለች? እጮኛዬ ጸነሰች ብሎ ምን ሊል ጥሏት ሊሄድ ባለ ሰዓት ላይ እግዚአብሔር በህልም ምን አለው? መልአኩን ልኮ ተገለጠለት ማለት ነው። ህልም በጣም ጠቃሚ ነው። ህልሞቻችንን ግን መለየት አለብን። በተለይ ዛሬ የምነግራችሁ ከእግዚአብሔር የሆነውን ህልም ነው። እግዚአብሔር መልአኩን ልኮ መልአክ በህልም ሲገለጥለት እጮኛህን ማርያምን ለመውሰድ አትፍራ፣ ወይንም እጮኛ ለማድረግ አትፍራ ሲለው ዮሴፍ ተረጋጋ። ሳይነግራት በስውር ጥሏት ሊሄድ ያሰበውን ሐሳቡን እግዚአብሔር በምን አስጣለው ማለት ነው? በህልም አስጣለው ማለት ነው።
ወንድሞቼ እና እህቶቼ፣ በአካል በምታዩት፣ በሆነ ነገር፣ በነባራዊ ነገር የምታዩት፣ በሰው ወሬ የምትሰሙትን አንዳንድ ነገሮች ሰምታችሁ ነገሮቻችሁን አትተው። እግዚአብሔር የሰጣችሁን ነገር አትተው። ከእግዚአብሔር ዘንድ ምሪት ታገኛላችሁ። እግዚአብሔርን ጠይቁት። እግዚአብሔር አንዱ የሚገለጥላችሁ ከዙ ዘንድ የሆነውን ጉዳይ በህልም ይነግራችኋል ማለት ነው። የእግዚአብሔርን ነገር ከእግዚአብሔር ዘንድ ስትፈልጉ እግዚአብሔር አንዱ የሚናገርበት መንገድ በህልም ነው። ስንቶቻችሁ ህልም አይታችሁ አንዳንድ ጉዳዮቻችሁ ልተው የነበራችሁትን ነገር ሳትተዉት ቀጥላችሁበታል? አያችሁ፣ ነገሮቻችሁ አንዳንዶች ነገሮቻችሁን እግዚአብሔር በህልም እየመራችሁ ያስቀጥላችኋል። ህልም እጅግ አስፈላጊ ነው። ወንድሞቼ እና እህቶቼ፣ በህይወታችን በምናልፍበት ጎዳና ላይ ህልም እጅግ አስፈላጊ ነው። ልንተው የማይገባንን ነገር እንዳንተው እግዚአብሔር በህልም ይናገራል ማለት ነው። ልንቆርጠው የተገባውን ነገር እንዳንቆርጠው በህልም ይናገረናል ማለት ነው። በቃ አያስፈልገኝም ከዚህ በኋላ ብለን ልንተው ስንል እግዚአብሔር እንዳንተው ይናገረናል ማለት ነው። ስለዚህ እግዚአብሔር በህልም ይመራችኋል። እግዚአብሔርን በህልም እንዲናገራችሁ ጠይቁት። ዛሬ ስለ ህልም ስለሆነ የምናገረው። እንዲሁም ደግሞ ይሄ እንዳትተዉት ከሚናገራችሁ ወይንም እንዳትሸሹ በህልም የሚመጣላችሁ ምንድን ነው ማለት ነው? የህልም ምሪት ነው። ሌላው ሁለተኛው ምነግራችሁ እንደዚህ ይላል። ምዕራፍ 2 ላይ እዛው ማቴዎስ ምዕራፍ 2 ላይ ደግሞ ልጅ ከወለዱ በኋላ እግዚአብሔር አምላክ እንደገና ያ መልአክ ደግሞ ተመልሶ በህልም ሲገለጥላቸው እናያለን ማለት ነው። እንደዚህ ይላል በዚህ ስፍራ ላይ ሲናገር ቁጥር 13 ላይ ጠቢባኑ ከሄዱ በኋላ የጌታ መልአክ ለዮሴፍ በህልም ተገልጦ፣ በምን ተገልጦ? በህልም ተገልጦ ተነስ፣ የምትመለስበትን ጊዜ እስካስታውቅ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ በመሸሽ በዚያ ቆይ፣ ሄሮድስ ሕፃኑን ሊገለው ይሻልና አለው ይላል። ስለዚህ ዮሴፍም ተነሳ፣ ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ሄደ እያለ ይቀጥላል ማለት ነው። ይሄ ደግሞ አሁንም በህልም ነው ጉዳዩ እየተከናወነ ያለው። ግን ሽሽ ነው፣ ግን ሂድ ነው፣ ግን ራቅ ነው። አንዳንድ ሰዎች የሆነ ህልም ያዩና ተደናብረው ከሆነ ሰው ይሸሻሉ። ሽሽ የሚል ድምፅ ካልመጣ አትሽሹ። ሽሽ የሚል ድምፅ ከመጣ ደግሞ ሽሹ። እኔ በዛ ውስጥ አትሽሹ አልላችሁ፣ ሽሹ ብንችል። ይሄ ከአቅም በላይ የሆነ ጉዳይ ነው፣ የሞት ጉዳይ ነው። እኔ እግዚአብሔር ከዚህ በፊት ተናግሮኝ ያውቃል። እግዚአብሔር እንድሸሽ የተናገረኝ ነገር ነበር። ስለዚህ መሸሽ ፍርሃት አይደለም፣ የእግዚአብሔርን ድምፅ መከተል ነው። በህልም እግዚአብሔር መሸሽ ካለባችሁ ነገር ሽሹ ብሎ ይናገራል። አንዳንድ ሰዎች ግን ክፉ ህልም ሲያዩ፣ በጣም fighting ሲያዩ ነገር ሲያዩ በፍርሃት ወይንም ደግሞ ባላስፈላጊ በሆነ ህልምን ባለመረዳት መንፈስ ከሆነ ሰው ይሸሻሉ ማለት ነው። ምናልባት እግዚአብሔር እንድንጸልይለት አሳይቶን ሊሆን ይችላል። ምናልባት እንድንጸልይላት አሳይቶንም ሊሆን ይችላል። ድካማቸውን እግዚአብሔር ሲያሳያችሁ ጸልዩላቸው ነው። ሽሹ እስካላላችሁ ድረስ ህልም ስላያችሁ፣ ክፉ ነገር ህልም ስላያችሁ አትሽሹ። ስለነዛ ሰዎች ጸልዩ። ሰው ሲጀመር ደካማ ነው። ነገር ግን እዚህ ጋር የሄሮድስ ድካም ሳይሆን ሴራ ነው። ሴራው ደግሞ መግደል ነው። እግዚአብሔርም ደግሞ ይሄን ሲያይ በሉዓላዊነቱ ሁሉ ማድረግ ይፈልጋል። በቃ እግዚአብሔር ሉዓላዊ ነው። ሽሽ ካለ ግን መሸሽ ነው። ስለዚህ ሽሽ የሚል ድምፅ ከመጣ በህልም ሽሽ። አንዳንዶቻችሁ በተለያየ ሀገራዊ ጉዳይ፣ በእንቅስቃሴያችሁ፣ በ life፣ በቤት፣ በሰፈር፣ በአካባቢ ባለው ጉዳይ፣ በኑሮ ዘይባችሁ ላይ እግዚአብሔር በህልም ይናገራችኋል። ምን በሚል? ሽሹ በሚል። ሽሹ የሚል ድምፅ ካልመጣ አትሽሹ። ስፍራችሁን አትልቀቁ። እኔ እስካስታውቅ ድረስ በግብፅ ቆይ አለው። ሕፃኑንና እናቱን ይዘህ ምን በል ግን ሽሽ አለው። ቅድም ብያችኋለሁ። እኔ ሽሽ ብሎኝ ሸሽቼ አውቃለሁ። ግን ስሸሽ ከማላውቀው ሰው ነበር። በጣም ከመዝረፍ ጋር ከመግደል ጋር ተያይዞ የተያዘ እግዚአብሔር ደጋግሞ ሁለት ጊዜ አሳይቶኝ በነበረ ሰዓት ላይ እግዚአብሔርን ጠየቅኩት። የማፈርሰው ነው ጸልዬ ወይስ የምሸሸው ጉዳይ ነው ስለው የምትሸሸው ጉዳይ ነው፣ የምትጸልየው ብቻ አይደለም አለ። አንዳንድ ጉዳዮችን ጸልየን የምናፈርሳቸው ናቸው። አንዳንዶች ጉዳይ ግን ጸልየን ብቻ የምናፈርሰው ሳይሆን የምንሸሸውም ጉዳይ ነው። ስለዚህ ዛሬ እግዚአብሔር በህልም ይናገራል።
ጸልዩ። ክፉ ነገር ሲያሳያችሁ ጸልዩ፣ አፍርሱት፣ ሽሹ ደግሞ የሚል ድምፅ ካለበት brother ማፍረስ ብቻ ሳይሆን፣ sister ማፍረስ ብቻ ሳይሆን መሸሽም ያስፈልጋል። ስለዚህ እግዚአብሔር አምላክን በህልም ከሱ ዘንድ የሆነውን ህልም ሰምተን ምሪት የምናገኝበት ነው ማለት ነው። ምን ህልም ማለት ነው። ስለዚህ ዮሴፍን ስንመለከት መጀመሪያው አትሽሽ ነው። አሁን ደግሞ ሽሽ ነው። አትሽሽ ከእጮኛው ነበር። አሁን ደግሞ ሊገለው ሕፃኑን ከሚፈልገው ከሄሮድስ ደግሞ ሽሽ የሚል ነበር የመጣው። እንደዚህ አይነት ምሪት በኢየሱስ ስም እግዚአብሔር ይስጣችሁ። እግዚአብሔር ይመስገን። ሌላው የምነግራችሁ በተለይ ላባ ጋር የነበረውና ያዕቆብ ጋር የነበረውን የህልም ከእግዚአብሔር ዘንድ ስለነበረው ህልም ነው። ይሄም ከእግዚአብሔር ዘንድ ነው፣ ከሰይጣን አይደለም። ዛሬ ስለ እግዚአብሔር ህልም ነው መነግራችሁ ብያለሁ። ስለ እግዚአብሔር ህልም ስናይ ላባ ጋርና ያዕቆብ ጋር አባቱም ወደ እናቱ ቤተሰቦች እንዲሄድ፣ ላባ አጎቱ ነው፣ የእናቱ ወንድም ነው። ወደዛ ቤተሰብ በሄደበት ጊዜ በዛ ብዙ አመታቶችን ቆይቶ እግዚአብሔር ከባረከው፣ ካሰፋው፣ ከበዛ፣ በትዳር፣ በበጎች፣ በፍየሎች፣ በብዙ ነገር እግዚአብሔር ከባረከው በኋላ እግዚአብሔር ይበቃሃል እንግዲህ ወደ እናትና ወደ አባቱ ሀገር ምድር መመለስ እንዳለበት ሲነግረው ላባ ተከታትሎ ልክ በደረሰበት ጊዜ፣ በተቃረበ ጊዜ እግዚአብሔር ለላባ በህልም ተገለጠና እንደዚህ አለው። እግዚአብሔርም ለላባ በህልም ተገልጦ ያዕቆብን እንኳን ልትነካው በክፉ ቃል እንዳትናገረው ተጠንቀቅ አለው። በጣም የሚገርመው ይሄ ደግሞ እግዚአብሔር ጠላቶቻችንን ወይንም የሚያሳድዱንን የሚያስጠነቅቅበት የህልም መንገድ ነው። ማን የሚገለጠው? ራሱ እግዚአብሔር ነው የተገለጠው። በመልአክ የሚገለጥ፣ ራሱ የሚገለጥ፣ በምን የሚገለጥ ግን መልእክቱና ህልሙ ግን ከእግዚአብሔር ዘንድ ነበር። አሕዛቦች ደግሞ ህልምን ያያሉ። አዎ በእርግጥ ያሉ። በጣም የሚገርመኝ አንዳንድ አሕዛቦች ህልም ያያሉ፣ direct የሆነ ህልም ያያሉ። ክርስቶስ ኢየሱስን የማይከተሉ ሰዎች ህልም የሚያልሙ ሰዎች አሉ። እነዛ ሰዎች ግን ህልሜን አምነዋለሁ ነው የሚሉት። ማን እንደተናገራቸው እንኳን ብዙ አይገባቸውም፣ ግን ህልሜን አምነዋለሁ ይላሉ። እና በዚህ ስፍራ ላይ የምናየው ለላባ ተገልጦ እግዚአብሔር አምላክ ምን አለው? ያዕቆብን በክፉ ቃል እንዳትናገረው ተጠንቀቀው አለው። በምን ተገልጦ ነው? በህልም ነው። ዛሬ አንድ ነገር ልነግራችሁ ነው። እግዚአብሔር በተለያየ ውጥረት ውስጥ ያላችሁ ጠላቶች ይሆንባችሁ የሚከታተሏችሁን እግዚአብሔር አምላክ ተገልጦ ያስጠነቅቅላችኋል። በምን? በህልም። ህልም ኃይል አለ። ወንድሞቼ እናቶቼ፣ እግዚአብሔር በህልም ይናገራል። ጠላቶቻችንን ያስጠነቅቃቸዋል። ነገሮቻችንን ከኛ ለመበተን የሚከታተሉትን እግዚአብሔር ምን ይላል? ያስጠነቅቀዋል። በዚሁ አጋጣሚ እንደገና አቤሜሌክ ጋርና አብርሃም ጋር ሳራ ጋር አንድ ታሪክ እናያለን። ይህም ዘፍጥረት ላይ የምናየው ታሪክ ነው። አብርሃም ከሳራ ጋር እንግዲህ ወጥቶ እንግዲህ ረሃብ በነበረበት ዘመን ታስታውሳላችሁ። አብርሃም ሳራን ገና መንገድ ላይ ሲሄድ እኔ አውቃለሁ፣ ያው ነብይም ስለሆነ ይገባዋል። ገና ሊመጣ ያለው ነገር ስለሚመጣ አንቺ ቆንጆ ሴት ነሽ አላት። አዎ ለምን ቢባል ከአንቺ የተነሳ ሊገሉኝ ስለሚችሉ በጠየቁሽ ሰዓት እህቴ ነሽ በሉ ብሎ ቀድሞውኑ ሊመጣ ያለውን ነገር ገብቶት ለሳራ ነግሯታል። እህቴ ነኝ በይ ብሏታል። እና ከሄዱ በኋላ ግን አቤሜሌክ ገና እንዳለውም ሳራን ሲያይ ውብ ነች፣ ቆንጆ ነች፣ እችን ሴት አምጧት ምናምን ብሎ ሲጠይቀው፣ አብርሃምንም ሲጠይቀው፣ ሳራንም ሲጠይቅ አይ እህቱ ነኝ አለች። እሱም አዎ እህቴ ነች አለ። Okay ስለዚህ ብሎ አቤሜሌክ እንግዲህ ሌሊቱን ሙሉ ይገባችኋል ማይሆን ነገር ሊያደርግ ሲል በሌሊት እግዚአብሔር ተገልጦ የሰው ሚስት መልስ አለው፣ አስጠነቀቀው። ሰውየው ነብይ ነው አለው እና አስጠነቀቀው። በህልም የሰው ሚስት መልስ አለው፣ ተናገረው። ወንድሞቼ እናቶቼ፣ ይሄም እንደገና ከአብርሃም ሕይወት ውስጥ አንዱ ትዳሩን ሊመታበት የመጣው ሌላ የጠላት system ነበረ። እግዚአብሔር ግን በህልም አሕዛብ ነው አቤሜሌክ። አቤሜሌክ እግዚአብሔርን የሚከተል የኪዳን ሰው አልነበረም። ለዚህ ሰው እግዚአብሔር ተገልጦ፣ ሉዓላዊ ነው እግዚአብሔር፣ ለፈለገው ሰው መገለጥ ይችላል። ተገልጦ የሰው ሚስት መልስ አለው። ዛሬ አንድ ነገር ልላችሁ ፈልጌ ነው። እግዚአብሔር እናንተን የሚከታተለውን፣ ነገሮቻችሁን ከእጃችሁ ለማውጣት የሚፈልገውን ጠላት በተለያየ አቅጣጫ እንኳን ቢመጣ እግዚአብሔር ጠላቶቻችሁን ያስጠነቅቃቸዋል።
አንዳንዶች ደግሞ እንደ አቤሜሌክ ባለማወቅም እንግዲህ በ information በመጣው አይነት ሁኔታ የእናንተን አይነት ወይንም ደግሞ የአብርሃምን አይነት ነገር ከእጁ ለመንጠቅ ሲመጣ እግዚአብሔር አስጠነቀቀው። አንዳንዴ ሳታስተውሉት ከእናንተ እጅ ላይ ነገሮቻችሁን ምን ሊል ሊነጥቃችሁ ሲመጣ፣ ጠላት በስጋ ለባሽ በተለያየ መንገድ ሲመጣ እግዚአብሔር በህልም ያስጠነቅቃል። ቅድም ደግሞ የነገርኳችሁ፣ ቀደም ብዬ የነገርኳችሁ ደግሞ ቀጥታ ለባለቤቱ መጥቶ የሚያስጠነቅቀው አይነት መንገድ ነው። ላባን እንግዲህ በምታዩት በቅናትም ይሁን በክፋትም ይመስላል ብዬ ልውሰደው ይመስላል። እዚህ ጋር ግን አቤሜሌክ ግን በሌላ አይነት አይደለም፣ ጠይቆ ነው። እህት ነች ወይ ብሎ ነው። ወንድሙ ነሽ ወይ ብሏት፣ ወንድምሽ ነው ወይ ብሏት ነው። እሱን ደግሞ እህት ነች ወይ ብሏት። ስለዚህ ከጠየቀ በኋላ አረጋግጦ ነው የወሰደው። ይሄ ሰው በልብ ቅንነት አደረግኩ እንጂ ሲል እውነት ነው አውቃለሁ፣ በልብ ቅንነት እንዳደረግ፣ ግን ሴትየዋ የሰው ሚስት ነች፣ ሊያውም ሰውየው ነቢይ ነው፣ መልስለታል። ወንድሞቼ እናቶቼ፣ የእናንተ የሆነውን ከእናንተ እጅ ለማውጣት የሚፈልገውን በተለያየ መንገድ ጠላት ስጋ ለባሽን ተጠቅሞ ቢመጣ እንኳን እግዚአብሔር በህልም ያስጠነቅቅላችሁ። ዛሬ ስለ ህልም ቀጣይ ጊዜ እስክናይ ድረስ አንድ ነገር እላችሁ እፈልጋለሁ። ህልሞቻችሁን በደንብ አስቡት፣ አጥኑት። አጥኑት ማለት ጸልዩ። እግዚአብሔር አምላክ በመጀመሪያ ቀደም እንዳልኳችሁ የሆነ ክፉ ህልም ባያችሁ ቁጥር ሁሉ አትደናበሩ። የሚፈርሰውን ሐሳብ ከሆነ አፍርሱት። የወንድሞቻችሁን የእህቶቻችን ድካም ካሳያችሁ ጸልዩላቸው እያለ ነው። ሌላው ደግሞ በመቀጠል ደግሞ እንዳልኳችሁ ሁለተኛ የነገርኳችሁ ስለ ሽሽት ነበር። የመጀመሪያው እንዳትሸሹ፣ ክፉ ህልም ስታዩ በተለያየ ነገር፣ በ information፣ በተለያየ በህብረት ውስጥ፣ በተለያየ መንገድ በአይን በገሃዱ ዓለም ውስጥ በአይናችሁ ተከፍቶ በጆሮ በዚህ በአምስቱ ሕዋሳት እየዳሰሳችሁ በምታዩትና በምትሰሙት ሁኔታ አይታችሁ የሚያደናግጥ የሚያስደነግጥ information ሲመጣ ዝም ብላችሁ አትሽሹ፣ ጸልዩ። እግዚአብሔር በህልም ይመራችኋል። ሁለተኛ የነገርኳችሁ ሐሳብ ሽሽ የሚል ነገር ከመጣ በህልም ሽሽ። እግዚአብሔር እንደሚላችሁ በህልም ይናገራችኋል። ሌላው ጠላቶቻችሁን ደግሞ የሚከታተሏችሁን ያስጠነቅቅላችኋል። በምን? በህልም። ሌላው ደግሞ የነገርኳችሁ የእናንተ የሆነውን ነገር ባለማወቅም በተለያየ መንገድ መጥተው ሰዎች ሊነጥቋችሁ ሲል እግዚአብሔር በህልም ያስጠነቅቅላችኋል። እግዚአብሔር ልጆቹን በህልም ነገራቸውን በህልም መጠበቅ ያውቅበታል። እግዚአብሔር አምላክ እኛን አንዱ የሚመራን በህልም ነው። ጠላቶቻችንንም የሚያስጠነቅቃቸው በህልም ነው። ዛሬ በህልም ያለውን መልእክት ነው የነገርኳችሁ። ክፍል 2 ዳግም እስክናይ ድረስ መልእክቱን subscribe በማድረግ እስከ መጨረሻ ደግሞ ስለሰማችሁን ጌታ ኢየሱስ ይባርካችሁ። በድጋሚ እንገናኛለን። ተባረኩ። ሻሎም።